ሰላም ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ አድማጮቻችን፣ ከፋና ኤፍኤም 98.1 120 ደቂቃችን ተጀምሯል። እስከ ምሽቱ 1 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ከኛ ጋር ስለምትሆኑ ከልብ ነው የምናመሰግነው። ሀሳብ፣ ጥያቄ፣ አስተያየቶች ሲኖራችሁ ደግሞ 8222 ላይ ልትልኩልን ትችላላችሁ። እዚህ በቀጥታ ይደርሰናል። ከእናንተ የተቀበልናቸውን ሀሳቦች መልሰን ወደ እናንተ እናደርሳለን። አበኔውም ሲያብሬያችሁ ቆያለሁ። በያላችሁበት መልካም ምሽት እመኛለሁ። በሀገራችን የተፈጠረው የመኖሪያ ቤቶች ችግር የሁሉንም ሰው ጓዳ ያንኳኳ አጀንዳ ነው ቢባል ማጋነን አይሆንም። የብዙዎችን ችግር ይቀርፋል ተብሎ የታመነበት የጋራ መኖሪያ ቤቶች ፕሮጀክት በታሰበው ልክ ሊሄድ ባለመቻሉ ብዙዎችን ለተወሳሰበ ችግር እስካሁን ድረስ ዳርጎ ይገኛል። በየጊዜው በ8222 አጭር የጽሑፍ መልእክት መቀበያ ላይ የሚደርሱን የነዋሪዎች ምሬትም የሚያሳዩት ይህንኑ እውነታ ነው። በ2013 ዓ.ም ጥር ወር ላይ ግን ከመዲናዋ ምክትል ከንቲባ ወይዘሮ አዳነች አቤቤ አንደበት አንድ የምስራች ተሰምቶ ነበረ። እርሱም በሕገ ወጥ መንገድ ተይዘው የነበሩ ቤቶች ለሕጋዊ ተመዝጋቢዎች ሊተላለፉ መሆናቸው።
ከ1997 ጀምሮ ተመዝግበው መኖሪያ ቤት የሚጠባበቁ፣ ተስፋ ሳይቆርጡ ቁጠባቸውን ያላቋረጡ ሰዎች አሉ። እነኚህም ቤቶች ህገ ወጦች ለቀዋቸው በህጋዊ መንገድ እየተጠባበቁ ያሉ ሰዎች አሁን እየሰራናቸው ካለነው ጋራ አንድ ላይ አድርገን እጣ ልናወጣባቸው ይገባል የሚል ውሳኔ በካቢኔያችን አስተላልፈናል።
በወቅቱ ምክትል ከንቲባዋ ከ21 ሺህ በላይ ቤቶች መኖራቸውን ለሕዝብ በይፋ ቃል የገቡት የኮተቤ ሜትሮፖሊታን ዩኒቨርሲቲ በከተማዋ ያሉት የቀበሌና የጋራ መኖሪያ ቤቶች ምን ያህል እንደሆኑ ባጠናላቸው ውጤት ላይ ተመርኩዘው ነበር። ሆኖም ግን የተባለው ሳይፈጸም ሁለት ክረምቶች ነጎዱ። እዚህ ላይ አንድ ጥያቄ መነሳቱ አይቀርም። ባሳለፍነው ህዳር 6 2015 ዓ.ም በ14ኛ ዙር ዕጣ የወጣባቸው ከ25 ሺህ በላይ ቤቶች በሕገ ወጥ መልኩ የተያዙት ቤቶችን ጭምር ተካተውባቸው የወጡበት አይደለም ወይ የሚል። በእርግጥ የከተማ አስተዳደሩ ቃሉን ጠብቋል ወይስ ዜናው ዜና ብቻ ሆኖ ነው የቀረው? በዚህ የምርመራ ዘገባችን የምንፈትሸውም ይህንኑ ጉዳይ ይሆናል። ጤና ይስጥልኝ። አበኔው እባላለሁኝ፣ ከፋና ብሮድካስቲንግ ኮርፖሬት ነው የምደውልልዎት። ከዚህ በፊት ለተቋማችን አጭር የጽሁፍ መልእክት ልከውልን ነበረ። በጋራ መኖሪያ ቤቶች ላይ 1997 ተመዝጋቢዎች ጉዳይ ምን ላይ ደረሰ ብለው ለመጠየቅ ያለዎትን ጥያቄ ያሉበት ቦታ ድረስ በአካል መጥቼ ላናግሮት ፈልጌ ነበረ።
በቤት ኪራይ በኩል የተማረርኩትን ያክል ግን በዚህ እድሜ በምንም ነገር አልተማረርኩም። በምንም ነገር በቃ።
ባለትዳር ነኝ። የሁለት ልጆች እናት ነኝ። አዲስ አበባ ውስጥ የቤት ኪራይ በጣም ችግር ነው። እጅግ በጣም አሰቃቂ ሁኔታ ወይም ኑሮ ላይ ነን ያለ ነው። በአጠቃላይ ግዴታ መኖር አለብን። ልጆቻችንን ማስተማር አለብን። ቤተሰቦቻችንን መርዳት አለብን። አልፈን ተርፈን የተቸገሩትን መርዳት አለብን። ይሄ ግን እንዳይሆን እኛ ራሳችን ተረጂ ሆነናል አሁን ላይ።
አንድን ዜጋ በተለያየ ምክንያት እያባበልክና ወይም ደግሞ እያሳሳትክ እያታለልክ የሚኖርበት ጊዜ አይደለም። እኛ የቀድሞ መንግስት እንደዚህ አይነት ችግሮች እንደነበሩበት እንረዳለን። የአዲስ አበባ ህዝብ ያውቀዋል፣ የኢትዮጵያ ህዝብ። የለውጡ መንግስት ሲመጣ ደግሞ ይህን ችግር ለአንዴና ለመጨረሻ ይቀርፍልናል ብለን ነበር ተስፋችን፣ ግን አልሆነም።
የሁለት ልጆች አባት ነበርኩ ያኔ ስመዘገብ። መጨረሻ ላይ እየከበደኝ መጣ ቤት መከራየቱ። ስለዚህ ቀለል ያለ ቦታ ልፈልግ ብዬ ደብረ ዘይት ገባሁ።
ጡረተኛ ነኝ። አራት ልጆች አሉኝ። ባለትዳር ነኝ። ያለው የቤት ኪራይ እጅግ እጅግ ከማስመረሩና በቃ አቅሜ አልችል በሚል ደረጃ ላይ ስለደረስኩኝ ጥገኝነት ነው አሁን የምኖረው።
ያኔ እንዳውም በጣም ደስ ብሎኝ ነበር። በቃ መንግስት ጥሩ ስራ እየሰራ ነው። እንደዚህ አይነት አሰራር ከጀመረ ምናልባት በቅርብ ጊዜ ሊደርሰኝ ይችላል ቤቱ፣ በቅርብ ጊዜ አገኛለሁ የሚል ተስፋ ነበረኝ።
ከዛ በኋላማ በቃ ተስፋ ቆረጥኩኝ። ምክንያቱም ምንም የሚሰማ፣ የሚታይ፣ የሚያዝ፣ የሚጨበጥ ነገር ስለሌለ ተስፋ ቆረጥኩኝና ተውኩ።
39 ዓመት እያለሁ ነው እኔ የተመዘገብኩት። አሁን 56 ዓመቴ ነው። እንግዲህ ከአሁን በኋላ የቆጠብኩትን ያህል ምናልባት እንዲያው ቤቱ ላይ እኖርበታለሁ ወይስ አልኖርበትም የሚል ሀሳብ አስባለሁ።
ይህን ቀረጻ ማድረግ በጀመርንበት ወቅት ሐምሌ 1 2014 ዓ.ም ወጥቶ የተጭበረበረውም ሆነ በኋላ ላይ በድጋሚ ህዳር 6 2015 ዓ.ም ላይ የወጣው የ14ተኛው ዙር ዕጣ ገና ይፋ አልተደረገም ነበር። በብዙ ጥንቃቄ የተከናወነው የ14ተኛው ዙር የቤት ዕጣ ማውጣት ሥነ ሥርዓት ሁሉንም ማለትም 27195 ንቁና ብቁ የሆኑ የ1997 ዓ.ም ተመዝጋቢዎችን የቤት ዕድለኛ ያደርጋል ተብሎ የታመነ ነበር። ሆኖም ግን ዕጣ የወጣላቸው ለ18648 ተመዝጋቢዎች ብቻ ሆኗል። በሌላ አገላለጽ አሁንም 8547 ያህሉ ተመዝጋቢዎች ቤት ሳይደርሳቸው ቀርቷል ማለት ነው። እናም ላለፉት 18 ዓመታት አስከፊ በሆነ የቤት ችግር እየተሰቃዩ የሚገኙት እነዚህ ነዋሪዎች የጣራቸው ማብቂያ ቀንን ከከተማ አስተዳደሩ ዛሬም በተማጽኖ እየጠበቁ ይገኛሉ። አሁን የምንገኘው በቀድሞ ስሙ የኮተቤ ሜትሮፖሊታን ዩኒቨርሲቲ በአሁን ስያሜው ደግሞ የኮተቤ የትምህርት ዩኒቨርሲቲ ግቢ ውስጥ ነው። ይህ የምትመለከቱት ያለንበት ቦታ ደግሞ የከተማ ልማት ፋካልቲ ውስጥ ነው። እዚህ ያመጣን ዋናው ምክንያት የአዲስ አበባ ከተማ አስተዳደር እየገነባቸው ከሚገኙ የጋራ መኖሪያ ቤቶች መካከል ከ21 ሺህ የሚልቁት በህገወጥ መንገድ የተያዙ እንደሆኑና በ1997 ዓ.ም ተመዝግበው ለሚገኙ እድለኞች በዕጣ ለማስተላለፍ እቅድ እንዳለው ከዚህ በፊት መግለጹ ይታወቃል። እነዚህ ቤቶች ግን እስካሁን ድረስ አልተላለፉም። ለከተማ አስተዳደሩ ደግሞ ይህንን ጥናት ያጠናለት ይህ ዩኒቨርሲቲ ነው። የዚህ ጥናት ቡድን ኃላፊ ከሆኑት ጋር ደግሞ ቆይታ እናደርጋለን ማለት ነው። ይህ ጥናት ምን ያህል ሳይንሳዊ መንገዶችን የተከተለ ነበረ፣ በትክክልስ የተረጋገጠ ነው ወይ የሚለውን ከእሳቸው ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ ጋብዛችኋለሁ። ወደ ውስጥ እንግባ።
Top 10 ሆቴል ቀኑን አላስታውሰው ረስቻለሁ። የከተማ ከንቲባ ጽሕፈት ቤት የካቢኔ ጉዳዮች በነበሩበት orientation ሰጧቸው። ይህ ጥናት የመንግስት እንደሆነ፣ ኮተቤ ሜትሮፖሊታን ዩኒቨርሲቲ በገለልተኛነት እንዲያጠና ብቻ እንደተደረገ፣ ታች ያለውን የጸጥታ ችግር የማስተባበሩን ችግር ከተማ አስተዳደሩ በዋናነት የኔ ስራ ብሎ እንዲይዘው ተባለ። በዛው ልክ የቤቶች መዋቅሩን exclude አድርገን መረጃ መስጠት ብቻ እንዲሳተፉ፣ ጥናት ውስጥ እንዳይሳተፉ፣ ምክንያቱም የእነሱ ስለሆነ የሚጠና ተቋሙ፣ ከዛ ውጭ የሆነ የመንግስት መዋቅር በማስተባበሩ እንዲገባበት፣ ማስተባበር ማለት መረጃ ሰብሳቢዎቻችን ሲሄዱ ቦታውን ጸጥታ ችግር እንዳይገጥማቸው፣ ሌሎች ነገሮች እንዳይከሰቱ እንዲያስተባበሩ እንደ አንድ ትኩረት አቅጣጫ ሆኖ ከተማ አስተዳደሩ አቅጣጫ አስቀመጠ። በዛ ልክ ጥናቱ ተካሄደ።
የዩኒቨርሲቲው አጥኚ ቡድን ይህን ጥናት የሰራው 6 ወር የሚጠጋ ጊዜ ወስዶ ሲሆን 270 ሺህ ያህል የጋራ መኖሪያ ቤቶችንም አንድ በአንድ እየዞረ እንደተመለከተ ገልጸውልናል። በመጨረሻም የጥናት ቡድኑ ከደረሰባቸው ግኝቶች መካከል አንዱ 21695 ያህል የቤት ባለቤቶች የተሟላ ማስረጃ ያላቀረቡ መሆናቸውን ነው። ይህንኑም ለከተማ አስተዳደሩ ሪፖርት አድርጓል። የጥናት ቡድን መሪው እንደነገሩን ዩኒቨርሲቲው የተሟላ መረጃ አቀረቡ የሚላቸው የጋራ መኖሪያ ቤት ባለቤቶች አምስት አይነት ሰነዶችን ያቀረቡትን ብቻ ነው። እነርሱም የቤት ዕድለኛው መጀመሪያ ሲመዘገብ የተሰጠው ካርድ፣ ባንክ ቤት ሲቆጥብበት የቆየው ደብተር፣ ዕጣው የወጣበት ጋዜጣ ወይም ሹመኛ ከሆነ ቤቱ የተሰጠበት ደብዳቤ፣ ዕጣው ከወጣለት በኋላ ከባንክ ቤት ጋር የተዋዋለበት ሰነድና የቤት ባለቤት ለመሆኑ የተሰጠው የቤት ካርታ ናቸው።
መረጃ እንዲያቀርቡ በተቀመጠው ጊዜ ደግመን ደግመን ለማምነን ያቀረቡትን መረጃ አመጣ። ያንን መረጃ ደግሞ ካሉት መረጃ ቋቶቻችን አገናዘብን። እዛ ውስጥ ልናገኛቸው አልቻልንም። Finally ክብርት ከንቲባው ሚዲያ ላይ ተናግረው ከዚህ በኋላ እርምጃ ይወሰዳል ሲሉ ያመጡ ሰዎች አሉ። ሁለተኛ ዙር ያ ቁጥር vary ሊያደርግ ይችላል። ያን ቁጥሩ ምን ያክል vary እንዳደረገ አላውቀውም።
ዩኒቨርሲቲው በጥናቱ መጨረሻ ላይ ከአምስቱ መረጃዎች ውስጥ 4፣ 3፣ 2 ወይም አንድ ብቻ ያቀረቡ ብሎ በምድብ ከፋፍሎ ለክብርት ምክትል ከንቲባዋና ካቢኔያቸው በጊዜው ለውሳኔ አቅርቧል። በዚህ ጊዜ የአዲስ አበባ ከተማ አስተዳደር ካቢኔ የወሰነው ግን እነዚህን ማስረጃ ያላቀረቡ ነዋሪዎች እንዴት ሊኖሩ ቻሉ የሚለውን ለመመለስ ተጨማሪ ማጣሪያ ማድረግን ሳይሆን 21 ሺህ የሚሆኑት ሁሉም ማስረጃ ያላቀረቡ የጋራ መኖሪያ ቤት ባለቤቶችን ሕገወጥ ናቸው የሚል ሆነ። ይህ የችኮላ ውሳኔም እንዳለ ለሕዝብ በይፋ ቀረበ። እንደውም ሕገወጥ የተባሉት ቤቶቹን በ15 ቀናት ውስጥ ለቀው እንዲወጡ የሚያዝ ደብዳቤ በየቤቶቹ ደጃፍ ላይ እንዲለጠፍ በከተማ አስተዳደሩ ቀጭን ትዕዛዝ ተላለፈ። በዚህ ጊዜ ግን ሕገወጥ የተባሉት ነዋሪዎች ያልታሰበ አስደንጋጭ ምላሽ ይዘው ወደ የክፍለ ከተሞቹ መምጣት ጀመሩ።
ማንም ሰው መረጃ አለኝ የሚል ካለ መረጃውን ይዞ መጥቶ ማረጋገጥ እና ባለቤት መሆኑን ማሳየት ይችላል የሚል ክፍት አድርገን ነው የጠራነው። በዛ መሰረት መረጃ አለን ያሉ 14,000 ያክል ሰዎች መጥተዋል። ስናየው በእርግጥም መረጃ ይዘዋል በእጃቸው። እንዴት አገኙት? ቀጣይ ስራ ይጠይቀናል ዛሬ።
እኛም ታዲያ በወቅቱ ምን ያህል ነዋሪዎች ህጋዊ ሰነዶቻቸውን ማቅረብ ቻሉ፣ ካቀረቡት ውስጥ ስንቶቹ ህጋዊ ሆነው ተገኙ የሚለውን ለመጠየቅ ለናሙና ወደ ቦሌ ክፍለ ከተማ አቅንተናል ማለት ነው። ወደ ውስጥ ገብተን የቦሌ ክፍለ ከተማ የቤቶች አስተዳደር ጽሕፈት ቤት ኃላፊን እናናግራለን ማለት ነው። አብራችሁን ተከተሉ።
መጀመሪያ በተለያየ ምክንያት መረጃው አላቀረበም፣ ምንም አይመጣም በሚል ቤቴ ነው ገዝቼዋለሁ፣ የራሴ ቤት ነው ደርሶኛል፣ ስለዚህ ማንም ምንም ሊያመጣ አይችልም በሚል ያው በተሳሳተ ግንዛቤ መረጃ ሳያቀርብ የነበር አለ። በሀገር ውስጥም ባለመኖር በህመምም በተለያየ ምክንያት ያው መረጃዎቹ ለጠያቂው አካል ያልደረሱበት ሁኔታ የነበሩበት ሁኔታ ነው የነበረው ማለት ነው።
መሬት ላይ በትክክል እነዚህ ቤቶች አለመኖራቸው ቢያንስ የእናንተን ክፍለ ከተማ sample አድርገን እያየን ነው። የሌሉ ቤቶችን ከየት አምጥተው ነው ዕጣ የሚያወጡባቸው?
የኛ ክፍለ ከተማም እኮ በወቅቱም የተላከልን እኮ ከዚህ የሚበልጥ ቁጥር አይደለም። የተላከም እየነገርኩ ነው፣ በቁጥር እያስቀመጥኩኝ ነው። ከተማ አስተዳደሩ የሁሉም ጠምሮ ነው የሚያወጣው ማለት ነው።
ለምንድን ነው ይሄን የምለው? ትልቁ ቁጥር ያለው እዚህ ክፍለ ከተማ ላይ ስለሆነ ትልቁን ቁጥር የያዘው በአብዛኛው 91% የሚሆኑት ሰዎች ህጋዊ ሆነው ከተገኙ ሌሎች ክፍለ ከተሞች ላይ site ኦቹንም ስንመለከታቸው የተበጣጠሱና በጣም አነስተኛ ቁጥር ያላቸው ናቸው።
ትልቁ ቁጥር ያለው ቦሌ ላይ ቢሆንም ያ ማለት ትልቁ ህገወጥ ቦሌ ላይ ነው ያለው የሚል ድምዳሜ የለም።
የከተማ አስተዳደሩ የሰውን መጉረፍ ከተመለከተ በኋላ ግን ፈረስና ጋሪው የተገላበጠ ቢሆንም ሌላ አዲስ ውሳኔ ለአስሩም ክፍለ ከተሞች በድጋሚ አስተላለፈ። ይኸውም ህገወጥ የተባሉት ነዋሪዎች እያመጡት ያለው ሰነድ በድጋሚ እንዲመሳከር የሚያዝ ነበር። እንግዲህ ተመልካቾቻችን የቦሌ ክፍለ ከተማ በሰጠን መረጃ መሰረት መሬት ላይ ያለው እውነት ምን ይመስላል የሚለውን ለማጣራት የቦሌ አራብሳ site ላይ የብሎክ 425 ላይ ተገኝተናል። አሁን እዚህ የምንገኝበት ብሎክ ላይ በአንደኛ ፎቅ ላይ ነው ያለነው። እዚህ ላይ እንደምትመለከቷቸው ከተገነቡ ጊዜ ጀምሮ ለማንም ተላልፈው የማያውቁ ሱቆችን ነው እያየን ያለነው። ይሁን እንጂ እነዚህ ሱቆች እንደ መኖሪያ ቤት ተቆጥረው ነው ለነዋሪ እንደተላለፉ የተደረጉት። በጣም የሚገርመው ነገር ግን እዚህ ጋር የምትመለከቱት ማስታወቂያ የተለጠፈበት መንገድ ነው። ለአቶ ወይዘሮ ወይዘሪት ይልና dash ይላል። ጉዳዩ በህገወጥ መንገድ የያዙትን ቤት ለመንግስት እንዲያስረክቡ ስለማሳሰብ ይላል። በቦሌ ክፍለ ከተማ site ቂርቆስ ብሎክ 425 የቤት ቁጥር 10 የሚገኘው ቤት በህገወጥ መንገድ እንደያዙት በኮተቤ ዩኒቨርሲቲ አማካይነት በተደረገው ጥናት በመረጋገጡ ይህ ደብዳቤ በደረሱት በ2 ሳምንት ጊዜ ውስጥ ቤቱን በመልቀቅ ለወረዳው እንዲያስረክቡ በጥብቅ እናሳስባለን ይላል። እዚህ ላይ እንግዲህ የተፈጠሩ ስህተቶች ምንድን ናቸው? የመጀመሪያው ባለቤት የለውም፣ ለአቶ ወይዘሮ ወይዘሪት dash ነው የሚለው፣ ለማን እንደተጻፈ አይታወቅም። ምክንያቱም ይሄ ቤት ከመጀመሪያውም ጀምሮ አልተላለፈም፣ በራሱ በመንግስት እጅ ስር ነው ያለው። ነገር ግን ልክ እንደተላለፈ ተቆጥሮ በህገወጥ መንገድ እንደተያዘ ተደርጎ ነው ሪፖርት የተደረገው። ሁለተኛው ችግር ይሄ የምትመለከቱት በሙሉ ሱቅ ነው። ሱቆች ደግሞ ከመጀመሪያውም ሲገነቡ በእጣ እንዲተላለፉ ታስበው ሳይሆን በጨረታ ይወጣሉ ተብለው ነው። ስለዚህ እዚህም ጋር የመረጃ መፋለስ አለ ማለት ነው። በተጨማሪም ደግሞ የተደረገው ጥናት ባለቤት የሌለውን እንዳለው ተደርጎ ተቆጥሮ ሪፖርት ባለማድረጋቸው ህገወጥ ናቸው፣ ይተላለፋሉ ተብለው እየተጠበቁ እንደሆነና ህዝብን በተሳሳተ መረጃ እንዲጠብቅ ምን ያህል እንደተደረጉ በተጨባጭ ማየት ችለናል።
አሁን ቦሌና ለሚኩራ ተብሎ ለሁለት ያልተከፈለው የያኔው የቦሌ ክፍለ ከተማ የ6249ኙ የጋራ መኖሪያ ቤቶች መገኛ ነበር። ከእነዚህ የቤት ባለቤቶች መካከል ደግሞ 5731 ግለሰቦች ወይም 91% የሚሆኑት ትክክለኛ ማስረጃ በወቅቱ ማቅረብ ችለዋል።
አንዳንዶቹ ያው መንግስትም ራሳችንም እንደ ተቋም የምናውቃቸው ናቸው። ለመጠባበቂያም ለሚቀጥለው በጣም ready የምናደርጋቸው or ዕጣ ደርሶትም ያልተዋዋለ በክፍትነት የሚያዙ ቤቶች እንደ መጠባበቂያ የሚቀመጡ አሉ። እነዛን ጨምሮ ክፍቶችን ደግሞ የሚያጣራ ሌላ ነበር ማለት ነው።
እያንዳንዱ ቤት ነው ያንኳኳ ነው። እያንዳንዱ ቤት ስናንኳኳ አምስት መረጃ ነው የምንፈልገው። እነኝን data ዎች በሙሉ copy hard copy ነው የተቀበልናቸው። ያን hard copy ይዘን ነው form አዘጋጅተናል። ያ form የሞላነው form እና ከዛ የመጣነውን data አንድ ላይ check እያደረግን ነው እዚህ encode የተደረገው።
በእርግጥ የፌዴራል ፖሊስ ኮሚሽን ቤቶቹ በምን ሁኔታ ላይ እንደሚገኙ ለጠየቀው ጥያቄም የቦሌ ክፍለ ከተማ የቤቶች አስተዳደር ጽሕፈት ቤት ሚያዝያ 6 2013 ዓ.ም በጻፈው ደብዳቤ ላይ የሚከተለውን አስፍሮ ነበር።
ከኮተቤ ሜትሮፖሊታን ዩኒቨርሲቲ ከመጡ የኮንዶሚኒየም ቤቶች ዝርዝር ውስጥ ኮንዶሚኒየም ቤቶቹ የተላለፉበት መንገድ የማይታወቅ፣ ጥቆማ የመጣባቸው ቤቶችና ተሰብረው የተገቡ ኮንዶሚኒየም ቤቶች የሌለን ሲሆን፣ ማስረጃ ያላቀረቡ ነገር ግን በክፍለ ከተማ ቤቶች ልማት አስተዳደር ጽሕፈት ቤት ፋይል ያላቸው 160፣ ተዘግተው የተቀመጡ ወይም ባዶ ወይም ክፍት ቤት ብዛት 270 መሆናቸውን እየገለጽን በሰንጠረዥ መልክ የላክን መሆኑን እንገልጻለን።
እንግዲህ ክፍለ ከተማው ሕገ ወጥ ሆኖ ያገኘው አንድም ቤት የለንም ቢልም ሐምሌ 1 2014 ዓ.ም ወጥቶ በነበረውና በተሰረዘው የዕጣ ማውጣት ሥነ ሥርዓት ላይ ክብርት ከንቲባዋ ከሚተላለፉት ቤቶች አብዛኛዎቹ ሕገ ወጥ ናቸው በሚል አቋም የያዙባቸውን የቤት ባለቤቶች አስለቅቀው እንደሆነ በእርግጠኝነት ተናገሩ።
በህገ ወጥነት ተይዘዋል ተብለው የተያዘውንም ቁጥር ትክክል ሆኖ ነው ያገኘነው። እሱንም በደንብ አድርገን ሰርተንበት ከቤቱ ውስጥ እንዲወጡ ተደርጓል። ከቤቱ ውስጥ እንዲወጡ ተደርጎ ለዚህ ነው ዛሬ 25,000 ያክል ቤቶችን ማስተላለፍ አቅም ያገኘነውም ጭምር ማለት ነው።
የእነዚህን ነዋሪዎች ጥያቄ የሚያጠናክር አንድ መለስተኛ ጥናት በሪፖርተር ጋዜጣ ላይ ግንቦት 15 2013 ዓ.ም እትም ላይ ወጥቶ ነበረ። ይህ መለስተኛ ጥናት እኔ የምለው በሚል አምድ ስር የሰፈረ ሲሆን የኮተቤ ሜትሮፖሊታን ዩኒቨርሲቲ በኮንዶሚኒየም እና በመንግስት የቀበሌ ቤቶች ላይ ያቀረበው ሪፖርት በሚል ርዕስ የተነበበ ነበረ። በንዑስ ርዕስነትም እኛ የምንናገር ህዝብም አይደናገር በሚል ርዕስ የቀረበ ነው። የዚህ ጥናት አቅራቢ ዳዊት ዮሐንስ የተባሉ ግለሰብ ናቸው። በእርግጥ ፋና ብሮድካስቲንግ ኮርፖሬት ከዛ በኋላ ባደረገው ማጣራት ይህ ግለሰብ የጻፉት በትክክለኛ ስማቸው ሳይሆን በብዕር ስም መሆኑን ለመረዳት ችሏል። ይሁን እንጂ ግለሰቡ ያነሷቸው የማስረጃዎች ክብደት ውሃ የሚያነሱ ሆነው አግኝተናቸዋል። በዚህም ምክንያት የውስጥ አዋቂ መሆናቸውን ልንረዳ በመቻላችን ማስረጃውን ተጠቅመንበታል። በአጠቃላይ የግለሰቡ ድምዳሜ በዩኒቨርሲቲው የተካሄደው ጥናት የተሳሳተ ነው የሚል ድምዳሜ ላይ የደረሰ ነው።
የከተማው አመራሮች በህገወጥ የተያዙትን ቤቶች አስለቅቀን ለ1997 ዓ.ም ተመዝጋቢዎች እናድላለን ብለው የገቡት ቃል አሁን ይህ ጥናት እስከቀረበበት ሚያዝያ ወር 2013 ዓ.ም መጨረሻ ድረስ አንድም የኮንዶሚኒየም ቤት አስለቅቀናል ወይም አግኝተናል ተብሎ ለአዲስ አበባ ሕዝብ የቀረበ ሪፖርት የለም። የኮንዶሚኒየም ቤት እንደ ቀበሌ ቤት ጉራንጉር ውስጥ ያለና ለውሸት ቁጥር ስለማይመች ወደፊት የሚነገር ቁጥር ካለ መጠበቅ ነው።
በሪፖርተር ጋዜጣ ላይ ለወጣው የውስጥ አዋቂ ጥናትም ሆነ ኢዜማ ፓርቲ ነሐሴ 2012 ዓ.ም ላይ ይፋ አድርጎት ለነበረው የጋራ መኖሪያ ቤቶች ችግር ላይ ለሚያተኩረው ተመሳሳይ ጥናት የከተማ አስተዳደሩ በወቅቱ ምላሽ ሳይሰጥ መቅረቱ እንደተቀበለው ያስቆጥረዋል ይላሉ የሕግ ባለሙያውና የኢዜማ ፓርቲ የድርጅት ጉዳይ ኃላፊ አቶ ዋሲሁን ተስፋዬ።
ጥናቱ የሚለው እኮ 21,000 ቤቶች በህገወጥ መንገድ ተላልፈዋል ነው። ምንም gap ም አይሰጥም። 21,000 ቤት ህገወጥ ነው ስትል በቂ መረጃ ማግኘት አለብን። የዛን ሰውዬ ቤቱን እኮ ነው ህገወጥ ነው እያልክ ያለው ማለት ነው። አንተ ካልከው በኋላ ሰውየው ማስረጃ ቢያመጣ አንተን ፍርድ ቤት ቢያቆምህ እኮ ይከስሃል።
በህጋዊ መንገድ የወሰደን ሰው ህገወጥ ነው እያልከው ነው። ስለዚህ ተጨባጭ የሆነ አሳማኝ ማስረጃ እጅህ ላይ መጀመሪያ መያዝ መቻል አለብን። ምናልባት ጥናቱን ካጠናም በኋላ እነዛ ሰዎች ህገወጥ የሆኑት ህጋዊ ማስረጃ ይዘው መጥተው ሊሆን ይችላል። What ህጋዊ ማስረጃ ካላቸው እሱን አጣርተህ እኮ ነው ህገወጥ ለማለት አንተ ሰውየው ህገወጥ መሆኑን ማረጋገጥ መቻል አለብህና መጀመሪያ ጥናቱ ላይም ችግር አለበት። ያንን ጥናት ደግሞ እንደ ትክክለኛ ጥናት ወስዶ መስተዳድሩ መግለጫ መስጠቱም ጭምር ችግር አለበት።
በጣም ብዙ ጭቅጭቆች ተነስቶ ነበር እና ቤቶች አካባቢ ያሉ ሰዎች ያ የተነሳው ከምንድን ነው? እኔ በሚገባኝ ዝም ብዬ በምረዳው ኮተቤ ሰራ አብሮ ነበሩ፣ ሪፖርት ሲቀርብ አብሮ ነበሩ። ሪፖርቱ ከወጣ በኋላ ከየት መጣ ይሄ ጉዳይ ብትለኝ እኔ ይሄ fallacy ነው። ካሉት መንገዶች በየትኛው አገኘው ቤቱን እንለዋለን። እጣ ነኝ ካለ እጣ ውስጥ እንፈልገዋለን ሰውዬ። በልማት ካለ ልማት ውስጥ እንፈልገዋለን። በአመራር ከሆነ አመራር ውስጥ እንፈልጋለን። ደብዳቤ ከተማ አስተዳደሩ ተቀብለናል፣ የአመራር የተሰጣቸው ቤቶች እሱ ውስጥ ነው ያለፍነው። So እኛ አሁን ያንን መረጃ አንተም ብትሆን ቢሆን የምታደርገው result ኡን ውሳኔ ለሰጪ ለአካል ነው የምትሰጠው።
እዚህ ላይ የቦሌ ክፍለ ከተማን ብቻ በምሳሌነት ብንመለከት አቶ ዳዊት ዮሐንስ ባደረጉት ጥናትና የቦሌ ክፍለ ከተማ የቤቶች አስተዳደር ጽሕፈት ቤት ባረጋገጠልን የ6249ና 6159 ቁጥሮች መካከል ያለው ልዩነት የ90 ቤቶች ብቻ ሆኖ እናገኘዋለን። ክፍለ ከተማው ዝግ ወይም ባዶ ሆነው መተላለፍ ይችላሉ ካላቸው 270 ቤቶች ውስጥም 174ቱ የንግድ ሱቆች ሲሆኑ 96ቱ መኖሪያ ቤቶች መሆናቸውን ልብ በሉልኝ። ይህ ደግሞ ቦታው ላይ ሄደን ከተመለከትነው እውነት ጋር የሚጣላ ሆኖ አላገኘነው። አሁንም የምንገኘው በቦሌ አራብሳ site ውስጥ ነው። እዚህ የተለያዩ ኮንዶሚኒየም ቤቶችን እየተመለከትን ነው የምንገኘው። ይህ አሁን የምንገኝበት ብሎክ ቁጥር 55 ይባላል። ከዚህ ብሎክ ደግሞ ሁለተኛው ቤት ባዶ እንደሆነና ዝግ ሆኖ እንደተቀመጠ ነው የተገለጸው። ነገር ግን መተን ባደረግነው ማጣራት መሰረት ይህ ቤት ነዋሪ አለበት ማለት ነው። ከአባወራው ጋር ባደረግነው ንግግርና ባሳየንም ሰነዶች መሰረት ይሄ ቤት በህጋዊ መንገድ የተላለፈ ነው። ነገር ግን አሁንም ድረስ ነዋሪው ይህ ቤት በእጣ ይወጣልኛል ብሎ በጉጉት እየጠበቀ ነው የሚገኘው ማለት ነው። እንዲህ አይነት ህጋዊ ሆነው የተላለፉ ነገር ግን ዝግ ናቸው ተብለው ሪፖርት የተደረጉ ስንት ቤቶች ይኖሩ ይሆን?
ለተለያዩ ተቋማትም ጥናቱን አድርሰን ነበር። ለራሱ ለመስተዳድሩ ለከንቲባ ጽሕፈት ቤት ሰጥተናል። ለጸረ ሙስና ኮሚሽን፣ ለእንባ ጠባቂ ተቋም፣ still ለአቃቢ ሕግ ራሱ ለአቃቢ ሕግ ጽሕፈት ቤት ጭምር ጥናቱን ሰጥተናል። በጊዜው ከነበሩት ከንቲባ ከወይዘሮ አዳነች ጋር ጥናቱ እንደወጣና ለጽሕፈት ቤቱ ካስገባም በኋላ አንድ ውይይትም ጭምር አድርገናል። በዛ ጊዜ የተባለው ጥናቱን እናየዋለን፣ ገና አላየነውም። እኛም ወደዚህ ቢሮ ስንመጣ ገና የመጀመሪያችን አዲሶች ነን። ስለዚህ ጥናቱን አይተን ተጨማሪ ውይይት ከእናንተ ጋር እናደርጋለን ነበር የተባለው፣ ያልተደረገ። በተግባር ካለ በትክክል በህገወጥ መንገድ የተላለፈ ቤት ካለ ህገወጦቹን አስወጥቶ ለሚመለከታቸው አካላት መስጠት ነበረ። አንድ ሁለተኛ ደግሞ የሰውየውን ጥናት ማስተባበል ነበር። የሰውየውን ጥናትንም አላስተባበልክም፣ እፈጽመዋለሁ ያልከውንም ቃል አልፈጸምክም።
እነዚህ 21695 ቤቶች በተጨባጭ ኖረው አሁን በወጣው ዕጣ ላይ ተካተው ከሆነ በ14ተኛው ዙር ከተላለፉት አዲስ የተገነቡ 25791 ቤቶች ጋር አንድ ላይ ሲደመሩ መተላለፍ የሚኖርባቸው አጠቃላይ 47486 ቤቶች ይሆን ነበር ማለት ነው። ለዚህ ጉዳይ ትክክለኛ መልስ መስጠት ይጠበቅባቸው የነበሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮ ኃላፊ ወይዘሮ ያስሚን ወሀብረቢ መሆኑ የአዲስ አበባ ቤቶች ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራት ነበሩ። ሆኖም ግን ከዚህ ጉዳይ ጋር በተያያዘ በተደጋጋሚ ላቀረብነው ጥያቄ በቀጥታ መልስ ለመስጠት ፈቃደኛ ሳይሆኑ ቀርተዋል። ይህንኑ ጉዳይም ለህብረተሰቡ እንደምናሳውቅ በደብዳቤ ጭምር ለእነርሱ እስከ ማሳወቅ ደርሰናል። በዚህ የተነሳ በተለያዩ ጊዜያት ከጉዳዩ ጋር የሰጧቸውን መግለጫዎች እንደ መልስ ለመውሰድ ተገደናል። በቅድሚያ ይህን የምርመራ ዘገባ ከመጀመራችን ከወራት በፊት ከጣቢያችን የሬዲዮ ክፍል ጋር በስልክ ቃለ መጠይቅ አድርገው የነበሩት ወይዘሮ ያስሚን ወሀብረቢ በሕገ ወጥ መንገድ ተገኙ የተባሉትና በ14ተኛው ዙር የተሰጡት ቤቶች የተለያዩ መሆናቸውን አስረግጠውልን ነበረ።
ግንባታቸው ያልተጠናቀቁት ላይ ከበጀትም ከተለያዩ ነገሮች አንጻር ችግር ሊገጥም ይችላል። በእርግጥ አሁን ሀገሪቱ ካለችበት አንጻር እነዚህ በህገወጥ የተያዙትን ቤት ለምንድን ነው እስካሁን ማቆየት ያስፈለገው?
ያው አጠቃላይ እጣ ሲወጣ እንግዲህ ያው የሚሄድበት አግባብ አለ። አብሮ ስለሆነ በከተማ መስተዳደሩም እንዲሁም ደግሞ የመሰረተ ልማትን ጨምሮ የቤቶችን አፈጻጸም የሚቆጣጠር የሚወስን ቦርድ አለ። ስለዚህ ወደ ቦርዱ ሲወሰን ወደ እጣ ማውጣቱ የምንሄድ ነው የሚሆነው። በአሁን ደረጃ ይሄንን ነው መልስ መስጠት የምችለው።
የ14ተኛ ዙር ቤቶች በዕጣ በተላለፉበት ዕለት ህዳር 6 2015 ዓ.ም የተገኙት የመዲናዋ የቤቶች ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራትም የተላለፉት ቤቶች በሕገ ወጥ መልኩ ተይዘዋል የተባሉት ቤቶች ሳይሆኑ አዲስ የተገነቡ የጋራ መኖሪያ ቤቶች ብቻ መሆናቸውን ከሚረከቡበት የግንባታ መቶኛ ስሌት ጭምር ጋር ገልጸውልን ነበረ።
በዛሬው ዕለትም ግንባታቸው ከ96% በላይ የሆኑ የ20/80 የጋራ መኖሪያ ቤቶች እንዲሁም ከ80% በላይ የሆኑ የ40/60 ቤት ዕጣ ቤቶችን በዕጣ የምናስተላልፍ ሲሆን፣ ባለፉት ወራቶች በተደረገው ከፍተኛ እንቅስቃሴ ከ system ማልማት እስከ data ማጥራት የተለያዩ የፌዴራልና የከተማ አስተዳደሩ ተቋማት ተሳትፈውበት በድጋሚ እንዲወጡ የቀረቡ ቤቶች ናቸው።
ተወልጄ ያደግኩት አዲስ አበባ ከተማ ነው። ልጆቼንም የወለድኩት እዚሁ አዲስ አበባ ከተማ ነው። እኔም ቤት የለኝም፣ ልጆቼም ቤት የላቸው።
ልጆችን ሁሉ ይዤ ሄጄ ለመንግስት ተረከቡኝ ልል ራሱ ፕላን አድርጌ ነበር። ልጆችን ሁሉ ይዤ ሄጄ፣ ምክንያቱም አሁን እኔ ጡረታ ልወጣ 5 ዓመት ምናምን ይቀራል። አሁን ጡረታ ስወጣ ቢሰጠኝ በምን ነው የምከፍለው?
ክብርት ከንቲባችንም እነዚህ ቤቶች አሁን ከሚጠናቀቁት ቤቶች ጋራ በጋራ አድርገን ለ97ቶች እንሰጣለን ብለውናል። ይሄ በሚዲያ የተነገረ ነው። የኮተቤ ዩኒቨርሲቲም ይሄንን አጥንቼ አቅርቤያለሁ ብሏል። የኢዜማና የኮተቤ ዩኒቨርሲቲ ጥናት ተቀራራቢ ነው። እነዚያ ቤቶች የት ሄዱ? ለማን ተሰጡ?
በከተማዋ ያሉትን ባለበጀት መስሪያ ቤቶች አፈጻጸምና የሂሳብ ኦዲት የመመርመር ኃላፊነት የተሰጠው የአዲስ አበባ ከተማ ዋና ኦዲተር መስሪያ ቤትስ በዚህ ጉዳይ ላይ የደረሰበት ግኝት ይኖር ይሆን?
ኮተቤ ሜትሮፖሊታን ዩኒቨርሲቲ ጥናት አድርጎ ነበረ። እነሱ assessment ነው የሰሩት፣ እኛ ግን real audit ነው የምንሰራው። ይለያያል የእኛና የእነሱና የተወሳሰበ ነገር ውስጡ ስላለ ደፍረው ከተማ አስተዳደሩም ጠንከር ያለ action መውሰድ ያልቻለው ማለት ነው። ሊያደርግ የሚችለው እንግዲህ ከተማ አስተዳደሩ በትክክል ያንን ችግር አስኳሉ እንዲወጣ አመራር መቀየር ነው።
የኮተቤ ሜትሮፖሊታን ዩኒቨርሲቲ የሰራውን ጥናት ሲያጠናቅቅ ከሰጣቸው የመፍትሄ ሐሳቦች መካከል አንዱ ቤቶቹን የሚገነባውና የሚያስተዳድረው የአዲስ አበባ ከተማ የቤቶች አስተዳደርና ልማት ቢሮ ያለበትን የተበላሸ አሰራር በፍጥነት ማስተካከል እንዳለበት ነው። ይህ ሐሳብ ደግሞ ከከተማዋ የዋና ኦዲተር መስሪያ ቤት ግኝትም ጋር የሚስማማ ነው።
ከዚህ በፊት ያለፉ ነገሮች ከነችግራቸው ጉዳያቸው ይዘጋል ወይ ነው መሆን የለበትም። የህዝብ ሀብት ነው። In billions ነው እዛ ፕሮጀክት ላይ ወጪ እየወጣ ያለው። ያ ነገር በትክክል ሰነድ ይዞ በጉድለቱ የሚጠየቅ አካል መጠየቅ አለበት። ሂሳቡን ዘግተው ጨርሶ ሲሰጡ እኛ detail audit አድርገን ለሚመለከተው አካል እናቀርባለን ማለት ነው።
ቤቶች ልማት ተቋምን ግን እኔ አሁንም ዛሬ stand ምንድን ነው በቃ dead ተቋሙ ከአመራርም ከሙያም ብዙ ውድመትን በሀገሪቷ ላይ አድርሷል። ለምን ይሄ የሆነ ብትለኝ ተቋሙ ጉዳዩን በትክክል ስላልመራው እዛ ብትሄድ የትኛው ፋይናንስ የት ጋር ውሏል ቢባል ኦዲት አደርጋለሁ ብትል አትችልም። አቃተው። ዋና ኦዲተር ማናገር ትችላላችሁ። ሲና አልጨረሱትም፣ አቅቷቸው ዝም ብለዋል። ኮተቤ ይህንን የነካካው ነው።
በአጠቃላይ የሚያሳየው የከተማ አስተዳደሩ የኮንዶሚኒየም ቤቶችን ግንባታ፣ ማስተዳደር፣ ማስተላለፍ ጉዳይ ላይ አንደኛ ከአቅሙ በላይ የሆነ ይመስለኛል። የማስተዳደርም የማስተላለፍም manage የማድረግም ጭምር ችግር ያለበት ሆኖ ነው ያገኘሁት።
Paradox ነው ቁጥሩ ራሱ የሚናገሩት ተናበው አይደለም የሚሰሩት ይመስለኛል። ለክብርት ከንቲባዋ ጋር የሚቀርቡ ቁጥሮች የተሳከሩ ቁጥሮች ናቸው የሚቀርቡት። እዚያ ጋር ተጠንተው ተናበው verify ተደርገው እያንዳንዱ ክፍል verify አድርጎ ማስተላለፍ አለበት። ያንን አያስተላልፉም።
ህጉ ህገወጥነቱ እንዴት ተፈጠረ፣ ቤት ውስጥ ያሉትም ቤቱንም በትክክል ያላስተላለፉት ደግሞ በወቅቱ ስራ ኃላፊነት ያለባቸው ሰዎች መጠየቅ ስላለባቸው እሱንም እንዲሁ ለጠቅላይ አቃቤ ሕግና ለፌዴራል ፖሊስ ምርመራ እንዲካሄድበት አስተላልፈናል ማለት ነው።
እስካሁን ድረስ ግን ክብርት ከንቲባዋ እንዳሉት በዚህ ህገወጥ ድርጊት ላይ ተሳትፈዋል በተባሉ የቤት ባለቤቶችም ሆነ የሥራ ኃላፊዎች ላይ የተመሰረተ ክስ ስለመኖሩ የተሰማ ነገር የለም። ምክንያቱም ህገወጥ የተባሉት ነዋሪዎች በ15 ቀናት ውስጥ ቤታቸውን ለቀው እንዲወጡ የሚገልጽ ደብዳቤ ሁሉም ክፍለ ከተሞች ከለጠፉ በኋላ በርካታ ነዋሪዎች ትክክለኛ ማስረጃቸውን ይዘው በመምጣታቸው የተባለውን ያህል መጠን ያለው ቤት ሊገኝ ባለመቻሉ።
ኢዜማን ጨምሮ ህብረተሰቡ፣ ሚዲያዎችም ጭምር የተለያዩ ሚዲያዎች የተለያየ ጥቆማ ሲያደርጉ ነበር፣ ጥናትም ሲያጠኑ ነበር እኛን ጨምሮ። ይሄ ነገር ችግር አለበት ብለን ጥናት ስናጠና ነበር። መስተዳድሩ ለዛም ጭምር ጆሮም አልሰጠም፣ ትኩረትም አልሰጠም።
መስሪያ ቤቱ ከተቋቋመበት ጊዜ ጀምሮ ሲከታተል ነበር የአዲስ አበባ ቤቶች ልማትን። አንድ ጊዜ ከፌዴራል ዋና ኦዲተር መስሪያ ቤት ጋር በቅንጅት 20/80 ኦዲት ለማድረግ ተሞክሮ ብዙ ርቀት ተኬዶ ከኃላፊዎች ጋርም ውይይት ተደርጎ እዚህ ግባ የሚባል የተወሰደ action የለም። አንዴ ዘጋም ብሎ 2005 ላኩልን። እሱንም ኦዲት ልናደርግ ስንሄድ በሌለ ሰነድ ላይ ሂሳብ ሪፖርት ማቅረብ ራሱ ያስጠይቃል። እኛ በወቅቱ ማስተያየት ሰጥተናል። ለአዲስ አበባ ፖሊስ ኮሚሽንም ተሰጥቶ ነበር ምርመራ እንዲያደርግበት ማለት ነው። ከኛ ቢሮ ተልኮ ነበር። ለወደፊቱ ደግሞ አሰራሩ እንዲፈተሽ እያልን ነው recommendation የምንጽፈው። ይህንን ደግሞ ለከንቲባ ጽሕፈት ቤት እንልካለን።
ቤቶቹን የሚገነባው የአዲስ አበባ ከተማ የቤቶች አስተዳደርና ልማት ቢሮ የ10 ዓመት የሂሳብ ሪፖርት ተጠናቆ ሊቀርብ ባለመቻሉ የተቸገረው የአዲስ አበባ ዋና ኦዲተር ቢሮ ከሂሳብ ስራው ባሻገር የግንባታዎቹን ጥራት፣ የርክክብ ሂደት፣ የተላለፉበትን መንገድና ሌሎች ዝርዝር ጉዳዮችን ያካተተ የአፈጻጸም ኦዲት ሳይሰራ በመቆየቱ የእነዚህ ሁሉ የጋራ መኖሪያ ቤቶች ጉዳይ እስከ ዛሬ ድረስ ሆድ ይፍጀው በሚል አየር ላይ ተንጠልጥሎ ይገኛል ብለውናል። ሁለት ምርጫ ነው ያለው እንግዲህ የሚታየኝ እኔ። አንደኛው በትክክል እነዛ ቤቶች መሬት ላይ ያሉ ከሆነ በተገባው ቃል መሰረት ማስተላለፍ ነው አንዱ ምርጫ። ሁለተኛው የተጠናውን ጥናት መሰረት አድርጎ መሬት ላይ ሲወረድ በትክክል ሊገኝ ካልቻለ ለህዝቡ በይፋ ወጥቶ ይቅርታ እንጠይቃለን ወይም ደግሞ እነዛ ቤቶች ስለሌሉ አትጠብቁ ተብሎ በይፋ መነገር አለበት። ምን ይላሉ እርስዎ?
14ኛ ዙር ዕጣ ዝግጅት ላይ እንዳለ ይታወቃል። በተለያዩ ምክንያቶች ዕጣው ሊወጣ እንዳልቻለ ነው። ቀጣይ ሲወጣ ግን ተደምሮ የተገኙትን አንድም ቤት ቢሆን በዋጋ ደረጃ ቢሰራ በብዙ ሚሊየን ዋጋም ያለው ነው እና ይህንንም ደግሞ ግንዛቤ ውስጥ መግባት አለበት።
Purposely የተበላሸው እኛም ደከምን። እኛም ያመጣነው ውጣት ላይ ሆኖ ከተማ አስተዳደሩ ውሳኔ መስጠት አልቻለም። እኔ recommend የማደርጋችሁ እውነት ለመናገር ይህን system የመራ አካል ካለ፣ trace የሚደረግ ካለ ጠይቁ፣ ወደ ህግ አቅርቡ። ህዝቡ የሚፈልገው እሱን ነው አንደኛ። ሁለተኛ የማይስተካከለውን ደግሞ አይስተካከልም ብላችሁ ለህዝቡ ነግራችሁ ከዚህ በኋላ የሚሰራው ነገር focus አድርጉ።
እንግዲህ የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ የቦሌ ክፍለ ከተማ ቤቶች ልማት ጽሕፈት ቤት ኃላፊ፣ ከዚያም በጥር ወር 2013 ዓ.ም መግለጫ ሲሰጡ ምክትል ከንቲባ የነበሩትና አሁን ላይ ሙሉ ከንቲባ የሆኑት ክብርት ወይዘሮ አዳነች አቤቤ በሰኔ 29 2014 እና ህዳር 6 2015 የሰጧቸውን መግለጫዎች አንድ ላይ ሰፍተን ብንሰማቸው መልሳቸው ተመሳሳይ ነው። እነዚህ ከ21 ሺህ የሚልቁ ቤቶች ከ14ኛው ዙር ጋር አብረው ዕጣ ወጥቶባቸዋል የሚል።
21,000 ቤቶች አካባቢ ናቸው። ከነኚህ ቤቶች 14,000 ያህል ቤቶች የሚሆኑት እንዴት ቤቱን እንዳገኙት አይታወቅም፣ ሰነድም የላቸውም፣ ምንም ማቅረብ አልቻሉም የሚል መረጃ አቅርበዋል። በወቅቱ ምንም ሰነድ አላቀረቡም። ትክክል ነው። እንዴት እንዳገኙትም አልታወቀም እስከ ዛሬም ድረስ። 1997 ጀምረው ተመዝግበው መኖሪያ ቤት የሚጠባበቁ ተስፋ ሳይቆርጡ ቁጠባቸውን ያላቋረጡ ሰዎች አሉ። እነኚህም ቤቶች ህገ ወጦች ለቀዋቸው በህጋዊ መንገድ እየተጠባበቁ ያሉ ሰዎች አሁን እየሰራናቸው ካለነው ጋራ አንድ ላይ አድርገን እጣ ልናወጣባቸው ይገባል የሚል ውሳኔ በካቢኔያችን አስተላልፈናል።
የትም ፍጪው ዱቄቱን አምጪው በሚለው ብሂል መሰረት በ14ኛው ዙር የተላለፉት ቤቶች ህገወጥ የተባሉትም ሆኑ አዲስ የተገነቡ ቢሆኑ ዋናው ቁም ነገር የ1997 ዓ.ም ተመዝጋቢዎች ሁሉም የቤት ባለቤት መሆናቸው ነው ተብሎ እንዳይታለፍ ደግሞ ከ8,000 በላይ ነባር ተመዝጋቢዎች ቤት ሳይደርሳቸው ከክብርት ከንቲባዋ አፍ ያልታሰበ ዱብዳ ተሰማ።
ከዚህ በኋላ በ1997 የምንጠራው ብቁ ንቁ የምንላቸው በጣም የምናወጣላቸው በተለየ ሁኔታ ሳያስፈልግ ሙሉ ተመዝጋቢዎቻችንን በጋራ የምናስተናግድም ይሆናል ማለት ነው።
እኛ እጣ ውስጥ እንካተት አንካተት አናውቅም፣ ግን in general የ97ቶች ተወካዮች እስከሆንን ድረስ ምንድን ነው እጣ ፈንታችን? እጣው ሊወጣ 3 ቀን ሲቀረው ምክትል ከንቲባ ያስሚንም ጸልዩ ከዛ በኋላ ትደራጃላችሁ ነው ያለችን። እነማ 6,000ዎቹ ለማይወጣላችሁ ጸልዩ። ይሄ ማለት ምን ማለት ነው? የላችሁም እጣ ውስጥ ማለት ቤት አንሰጣችሁም ማለት ነው ባጭሩ።
2005 እና 1997 ነው ምዝገባ የነበረው። ነገር ግን የ2010፣ የ2011፣ የ2008 ተመዝጋቢዎች አሁን ዕጣ ላይ ወጥተዋል። ምዝገባ ደግሞ ID ሲሰጥህ ምንድነው መጀመሪያ ክፍለ ከተማ ነው የሚጽፈው። ለምሳሌ ኮልፌ ቀራኒዮ ከሆነ KK ነው፣ ቂርቆስ ከሆነ KI ነው፣ ቦሌ ከሆነ BO ይልና የምዝገባ ቁጥርህን የስንት ዓመተ ምህረት እንደሆንክ ይናገራል። እዚያው ላይ አለ list ኡ ላይ። ይሄ ከየት መጣ? ለእኛም ግራ የገባን ነገር ነው።
ነዋሪዎቹ ያላቸውን አቤቱታና ቅሬታም በደብዳቤ ጽፈውና ተፈራርመው ለፌዴራሉ መንግስት ተጠሪ ተቋማት በሙሉ በግልባጭ አድርሰዋል።
ከ60 ወራት በላይ የቆጠብንና እንደተባለው ንቁና ብቁ ቆጣቢ ዜጎች የዚህ ንግግር ተስፋ ሰንቀን በመጠባበቅ አሁንም ቤት አላገኘንም። ከዚህ አኳያ እንደተባለው ንቁና ብቁ ተጣርቷልን? እጣው በፍትሐዊነት ወጥቷልን? የዚህ ቅሬታ አቅራቢዎች ተመሳሳይ ዜጎችስ መጨረሻ ምንድን ነው? ቃልና ተግባርስ አይጣረስምን?
ወይዘሮ ያስሚንን አግኝተናታል፣ ገብተን አናግረናታል። ሁሉንም ጥያቄ አቅርበናል። የሰጡት ምላሽ ምንድነው? ቤት የለንም፣ ቆሞ የምታዩት ቤት ሁሉ ባለቤት አለው፣ አልገቡበት ሆኖ ነው፣ መሰረተ ልማት አልተሟላ ሆኖ ነው እንጂ ምንም አይነት ቤት የለንም። በማህበር መደራጀት የምትፈልጉ ካላችሁ በማህበር ተደራጁ የሚል ነው ምላሻቸው።
የከተማ አስተዳደሩና የቤቶች ልማትና አስተዳደር ቢሮ በሕገ ወጥ መልኩ ተይዘዋል ብለው የገለጿቸው ከ21,000 በላይ ቤቶች በተጨባጭ መሬት ላይ አለመኖራቸውን ብንመለከትም እውነታውን ግን መቀበል አልቻሉም።
8,000 ነው የቀረን ማለት ነው እጣው ሳይደርሰው። ስለዚህ ይህን የህብረተሰብ ክፍል ደግሞ ያው በቀጣይ በተለያዩ ሁኔታዎች ግንባታዎችን እየጀመረንም የተጀመሩም አሉ። ቀጣይ ደግሞ አስፍተን ስንሄድ በዛ modality የምናስተናግዳቸው ነው የሚሆነው።
ይህ ማለት እነዚህ ከ21 ሺህ የሚበልጡ ቤቶች በ14ተኛው ዙር ከተላለፉት ከ25 ሺህ በላይ ቤቶች ጋር አንድ ላይ ተካተው ስለመተላለፋቸው ማስረጃ ማቅረብ አልቻሉም። ወይም ለሰሩት ስህተት ነዋሪውን በይፋ ይቅርታ መጠየቅ አልቻሉም። በዚህ የተነሳ የቤቶቹ መጨረሻ ሾላ በድፍኑ ሆኖ ተድበስብሶ እንዲቀርና ቤት ያልደረሳቸው የ1997 ነዋሪዎችም የመብት ጥያቄያቸው የውሃ ሽታ ሆኖ እንዲቀር ተፈርዶባቸዋል። ነዋሪዎቹ ግን ተስፋ ባለመቁረጥ ዛሬም መፍትሄን ከከተማ አስተዳደሩ ብቻ ሳይሆን ከፌዴራል መንግስት ጭምር መጠየቅ ጀምረዋል።
መንግስት ቃሉን በእርግጥም አልጠበቀም። ቃሉን ጠበቀ የሚባለው ምንድን ነው? ግዴታ ቤቱን ሰርቶ ማስረከብ ብቻም ሳይሆን ቤቱ ተሰርቶ ለተጠቃሚ ያልተላለፈበትን ምክንያት ለህዝቡ ቢገልጽ ህዝቡ በቃ ያምናል፣ ይቀበላል ማለት ነው።
ይሄ ሁሉ ቤት የተሰራው በመስራቾች የ97 ነው። መስራቾችን ማዳረስ አለባቸው። ያለውን ቤት ለቅመው በአፋጣኝ ይሄ ቤት ይሰጠን፣ ያስቀመጥነው ቤት አለ ብለዋል እኮ።
ቦሌ አራብሳ፣ የካባዶ፣ በበረከት፣ በቤተል ጋራ በጣም ብዙ ቤቶች አሉ በየቦታው። ስለዚህ እነዚህ ቤቶች ላይ በጣም ብዙ በርካታ ቁጥር ያላቸው ቤቶች ስላሉ የሚመለከተው አካል ጣልቃ ገብቶና ኦዲት አስደርጎ በአጭር ጊዜ ቤት እንዲሰጠን።
በዩኒቨርሲቲው ተጠንቶ ተረጋግጧል የተባለው በሕገ ወጥ የተያዙ የኮንዶሚኒየም ቤት ግኝቶች በየክፍለ ከተማው ቤቶች ልማትና አስተዳደር ኮርፖሬሽን ቅርንጫፍ ጽሕፈት ቤቶች በኩል ግኝቱ ዜሮ ስለሆነ ምክትል ከንቲባዋ ወይም የከንቲባ ጽሕፈት ቤት አመራሮች ከጥናቱ በኋላ መሬት ላይ ያገኙትን ውጤት በግልጽ ለአዲስ አበባ ሕዝብ ይፋ አድርገው ይቅርታ መጠየቅ ይገባቸዋል።
ዕጣው ካልወጣላቸው የ1997 ዓ.ም ተመዝጋቢዎች መካከል 686 የሚሆኑት አስተዳደራዊ በደል ደርሶብናል በሚል አቤቱታቸውን ካስገቡላቸው የመንግስት ዲሞክራሲያዊ ተቋማት መካከል የፌዴራል እንባ ጠባቂ ተቋም አንዱ ነው። ተቋሙ በእነ አበበ ሰይፉ መዝገብ አቤቱታቸውን ያቀረቡትን ነዋሪዎች ካስተናገደ በኋላ ህዳር 13 2015 ዓ.ም የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ የቤቶች ልማት ኮርፖሬሽን በጉዳዩ ላይ ማብራሪያና በቂ ምላሽ እንዲሰጠው ጠይቆ ነበር። እናም ከ10 ቀን በኋላ ኮርፖሬሽኑ የጋራ መኖሪያ ቤቶችና ንግድ ቤቶችን ለማስተላለፍ የወጣውን መመሪያ ቁጥር 3 ህዝባር 2011 መሰረት አድርጎ ለእንባ ጠባቂ ተቋም በላከው ደብዳቤ በአንድ በኩል ሁሉም ተመዝጋቢዎች እድለኛ ሆነዋል፣ በሌላ በኩል ያልደረሳቸው በቀጣይ ዕጣ ይወጣላቸዋል የሚልና ከዚህ በተቃራኒ ደግሞ ብቁ ለሆኑት ተመዝጋቢዎች ሰጥተን ጨርሰናል የሚል እርስ በርሱ የሚጋጭ መልስ ሰጥቷል። ፍሬ ሐሳቡ ሲጨመቅ የሚከተለው ነው።
በመመሪያ ቁጥር 3 ህዝባር 2011 ክፍል 2 አንቀጽ 7 ንዑስ አንቀጽ 2 እና 3 መሰረት አንደኛ፣ በ1997 ዓ.ም የተመዘገቡ ቤት ተመዝጋቢዎች በቁጠባ ብቁ የሆኑት 18630 ባለዕድለኞች ተጠቃሚ እንዲሆኑ ተደርጓል። ሁለተኛ፣ በ14ተኛው ዙር ዕጣ ያልደረሳቸው ብቁ ቆጣቢዎች ቅድሚያ በመስጠት ዕጣ ውስጥ እንዲገቡ በማድረግ ተጠቃሚ ይሆናሉ። ሶስተኛ፣ ነባር ቤት ተመዝጋቢዎች ሙሉ በሙሉ ይስተናገዳሉ የሚል ገለጻ በእኛ በኩል ያልተሰጠ መሆኑንና ብቁ የሆኑ ቤቶች ላይ ብቻ ለነባር ተመዝጋቢዎች ዕጣ ቅድሚያ የተሰጠ መሆኑን እንገልጻለን።
በ14ተኛው ዙር ዕጣ የወጣላቸው ተመዝጋቢዎች ንቁና ብቁ ለመሆን እስከ የካቲት 2014 ድረስ የሚጠበቅባቸው የ20% ቁጠባ ከ40 ሺህ ብር የማይበልጥ ነበር። ይሁን እንጂ ዕጣው ሳይወጣላቸው ከቀሩት ከ8 ሺህ በላይ ተመዝጋቢዎች መካከል ከፍተኛ ቁጠባ ያላቸው ጭምር ሳይደርሳቸው መቅረቱ እንቆቅልሽ ሆኖባቸዋል። ለምሳሌ እስከ የካቲት 2014 ድረስ የአቶ አበበ ሰይፉ ቁጠባ 81706 ብር እንዲሁም የቄስ ተስፉ አድማሱ ቁጠባ ደግሞ 545718 ብር ነበር።
የስምንት ልጆች አባት ነው። ከዛ ከቤት ኪራይ እንላቀቃለን ብለን እንቆጥባለን። ብቁና ንቁ ሆነው የተመዘገቡት ሁሉም እናዳርሳለን ብለው የብዙ ሰዎች ወጣልን። ከዛ ተጭበረበረ ብለው ተሰረዘ። ደስታችን ሳናጣጥም ለንጋቱ ወደ ሀዘን አስገቡን ማለት ነው። 14ቱ ዙር ስንደርስ ደግሞ ምንም ውጤት የለም።
አሁን የፌዴራል እንባ ጠባቂ ተቋም ከአዲስ አበባ ቤቶች ኮርፖሬሽን የተሰጠውን ምላሽ በመመርመር ላይ ይገኛል። በአጭር ጊዜ ውስጥም በአቤቱታ አቅራቢዎች ላይ አስተዳደራዊ በደል ስለመፈጸሙ ወይም አለመፈጸሙ ምላሽ ይሰጣል ተብሎ ይጠበቃል።
በመመሪያው መሰረት አድርገን ያስተናገድነው ነው የተባለው የተሰጠው ምላሽ ማለት ነው። ስለዚህ አቤት ባዮች ደግሞ በእርግጥ ብቁ ተቆጣቢዎች ብቻ ነው የተላለፈው ወይ የሚልም የፍትሐዊነትም ጥያቄ ስላላቸው እሱንም የምንመረምረው ጉዳይ ይሆናል ማለት ነው። ከተማ አስተዳደሩ እዚህ ላይ ደረሰው ከምን በመነሳት ነው የሚለውን በምርመራ ሂደት የምናጣራው ነው የሚሆነው እና በውጤት ደረጃ ላይ የተለየ የሆነው ለምንድን ነው የሚለውን እናጣራለን። Finally ምንድን ነው የአስተዳደራዊ በደል በምርመራ ሂደት አስተዳደራዊ በደል የተፈጸመ መሆኑን ካረጋገጠ የመፍትሄ ሀሳብ በማቅረብ የእርምት እርምጃ እንዲወሰድ እናቀርባለን።
18 ዓመታትን በጽናት የቆዩት የ1997 ዓ.ም የጋራ መኖሪያ ቤት ተመዝጋቢዎች ዛሬም ከአንድ ወጣት ዕድሜ በኋላ የተስፋዎቹን ጎጆዎች በመጠባበቅ ላይ ይገኛሉ።
እንዲያው እስካሁን ድረስ ለምንድን ነው ተስፋ ማትቆርጠው ይለኛል ሰው። በእርግጥ እኔ ተስፋ አልቆርጥም። አሁንም ቢሆን ተስፋ ምንም አልቆርጥም። በቃ
እኛ በተስፋ ያለን ሰዎች ነን። ምክንያቱም በአሁኑ እንደሚደርሰን እርግጠኛ ነን። እርግጠኛ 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 ነበር።
አሁንም መፍትሄ ነው የምንፈልገው። ቤት እንዲሰጠን ነው እኛ የመጣ ነው። ቤት ፍለጋ ነው የመጣ ነው። ቤት እንዲሰጡን መፍትሄ እንዲሰጠን ነው የምንጠይቀው።